بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على المبعوث رحمة للعالمين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته። በዛሬው 14ኛው የፊቅህ ደርሳችን ላይ የምናየው حكم إزالة النجاسة بالماء፣ ነጃሳን በውሃ ማስወገድ። ነጃሳን በውሃ ማስወገዱ ላይ ዑለማዎች ሁለት አቅዋል ወይንም አስተያየት አላቸው ይባላል። የመጀመሪያው يشترط الماء لإزالة النجاسة፣ የመጀመሪያው አስተያየት ውሃ ነጃሳን ለማስወገድ ሸርጥ ነው ተብሏል። ይህም ማስረጃቸው ለምሳሌ ከሱረቱል ፉርቃን አያ 48 ላይ ወአንዘልና ሚነ ሰማኢ ማአን ጠሁራ፣ አላህ ስብሓነሁ ወተዓላ ከሰማይ ላይ ንጹህ የሆነ ጣህር የሆነ ውሃ አውርደናል አለ። እንደዚሁ በሱረቱል አንፋል ላይ ቁጥር 11 ወዩነዝሉ ዐለይኩም ሚነ ሰማኢ ማአን ሊዩጠሂረኩም ቢህ፣ አላህ ስብሓነሁ ወተዓላ ውሃን እናንተ ላይ ያወርዳል። ይህም የሚያወርደው ውሃ እናንተን ሊያጸዳችሁ ነው፣ ሊጠህራችሁ ነው በማለት ተናግሯል። ውሃ እንግዲህ ጣሃራን ለማስገኘት ነው የወረደው። ከሐዲስ ደግሞ አስማ ረዲየላሁ አንሃ የዘገበችውን ሐዲስ በመጠቀም አንድ ሴት ወደ ረሱል ሰለላሁ ዐለይሂ ወሰለም መጥታ ሀይድ ደም ልብሳችንን ይነካዋል፣ ምን ማድረግ አለብን ባለች ጊዜ ረሱል ሰለላሁ ዐለይሂ ወሰለም የነገሯት በውሃ አጥባ አሽታ አስለቅቃ ከዛ በኋላ ልሰግድበት እንደምትችል ነው። ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እንደሚያመለክተው ነጃሳን ለማስወገድ ውሃ እንድትጠቀምበት ነው ያዘዟት። ይሄ ትዕዛዝ እንግዲህ ለኡመታቸው በሙሉ ነው። ውሃን ለነጃሳ ማስወገጃ መጠቀም እንዳለብን። በተጨማሪም እንደዚሁ አንድ አዕራቢ እዛ መስጂዳቸው ውስጥ መጥቶ አንድ ጥግ ይዞ ሽንቱን በሚሸናበት ጊዜ ሰሓባዎቹ ቆመውበት ነበር፣ ሊመቱት ተነስተው ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም አታቋርጡት ይጨርስ ብለው ካስጨረሱት በኋላ ሰውየውን ጠርተው መክረውታል። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እዚህ ቦታ ላይ እንዲፈሰስና ነጃሳው እንዲወገድ ያደረጉት በውሃ ነው ማለት ነው። ውሃ ነጃሳን ለማስወገድ ሸርጥ ነው ብለው ያሉት ዑለማዎች ይህንም ማስረጃ አቅርበዋል። በሌላ በኩል አንድ ሐዲስ የለም አሉ፣ ካለ ውሃ በስተቀር ነጃሳን አስወግዱ ያሉበት አንድ ሐዲስ የለም ነው የሚባለው። ሌሎቹ ዑለማዎች ውሃ ነጃሳን ለማስወገድ ሸርጥ አይደለም ያሉት ኢማም አቡ ሐኒፋ፣ ኢብን ተይሚያና ወብኒ ዑሰይሚን ናቸው። ለዚህም ማስረጃቸው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሲሆን ይኸውም አንዳችሁ ወደ ሽንት ቤት በምትሄዱበት ጊዜ ከሶስት ያነሰ ድንጋይ ይዛችሁ እንዳትሄዱ ያሉበት ነው። ሁለተኛው ማስረጃቸው ደግሞ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ኢዛ ጃአ አሐዱኩም ኢለል መስጅድ ፈልየንዙር አሉ።
አንድ ሰው ወደ መስጂድ በሚመጣበት ጊዜ ይመልከታሉ። فإن رأى في نعليه قذرا أو أذى فليمسحه وليصل فيها። አንድ ሰው ጫማው ላይ ነጃሳ ወይንም ደግሞ አዛ የሚያደርግ ነገር ቢያይ ይጥረገውና ይስገድበታሉ። እዚህ ጋር ውሃ ይጠቀም አላሉም። ይሄ እንግዲህ ሁለተኛው ማስረጃ ነው። አንደኛው እስትንጃ ሲወጣ ካለ ሶስት ድንጋይ በስተቀር እንዳይወጣ ብለዋል። እነዚህ ሶስት ድንጋዮች ከውሃ ያተርፉታል፣ ውሃ ከመጠቀም ይጠብቁታል። ማለትም ውሃ ቢጠቀምም ባይጠቀምም በዚህ በሶስቱ ድንጋይ ሊብቃቃ ይችላል ማለት ነው። ሁለተኛው ደግሞ ረሱል ሰለላሁ ዐለይሂ ወሰለም እዚህ ጫማ ላይ ባለ ነጃሳ ላይ ይታጠብ አላሉም፣ ጠርጎት ይስገድበት ብለዋል። ከዚህ ቀጥሎ ያለው ሁክም ደግሞ ነጃሳ የሆነን ውሃ አጥርተን ንጹህ አድርገን መጠቀም እንችላለን ወይ ነው የሚለው። አዎ መጠቀም እንችላለን። ምክንያቱም ይህንን ውሃ ስናጠራው ከሶስቱ ምልክቶች አንዱም ያልተገኘበት ከሆነ ውሃው ጠርቷል ማለት ነው። ይህም እንግዲህ በዘመኑ ማሽንም ተጠቅሞ ነጃሳውን ማስወገድ ይቻላል። ሶስተኛ ሁክም ደግሞ تكرار الغسل في إزالة النجاسة፣ አንድ ነጃሳን ለማስወገድ ደጋግሞ ማጠቡ አስፈላጊ ነው ወይ የሚል ነው። ይህን ነጃሳ ለማስወገድ ደጋግመን ማጠቡ ሸርጥ አይሆንም። ምክንያቱም فمتى ما زالت النجاسة زال حكمها፣ አንድ ነጃሳ በተወገደበት ጊዜ ሁክሙ ተነሳ ማለት ነው። ይሄ ልብስ ነጃሳ አይደለም ማለት ነው። ነገር ግን ለምሳሌ እንውሰድና አንድ ጨርቅ ነጅሶበታል። ያንን ነጃሳ ለማስወገድ አንዴ አጥቦት ያ ነጃሳ የማይወገድ ከሆነ፣ ለምሳሌ ከሶስቱ መስፈርቶች አንዱ ቢቀርበት ያ እስኪወገድ ድረስ፣ ያ አንድ የቀረው እስኪወገድ ድረስ ያጥባል። ሁለቴም፣ ሶስቴም፣ አራቴ። ነገር ግን ከተወገደ በኋላ ማጠብ አያስፈልገውም። ነጃሳን ለማስወገድ እንግዲህ ምንም አይነት ቁጥር ማስቀመጥ አያስፈልገንም። አጥበነው ያ ነጃሳ ከተወገደ መደጋገም አያስፈልገንም ማለት ነው። እንደዚሁ አራተኛው ሁክም ደግሞ ተጥሂር ማ ወለገ ፊህ ልከልብ፣ ውሻ አፉን የከተተበት ቦታ ወይንም ዕቃ እንዴት ነው የምናጥበው? ያ ዕቃ ሁሉም ቦታ እንዲያውም ከጫፉም ከሁሉም ቦታ ይታጠባል። የሚታጠበውም ለከልብ እንግዲህ ለውሻ 7 ጊዜ የመጀመሪያው በአፈር ነው። ውሻ የነካውን ዕቃ የምናጥበው የመጀመሪያውን በአፈር ነው። 7 ጊዜ ይታጠባል። ሌላው ሁክም ደግሞ እንበልና አንድ ጨርቅ ነጃሳ ይነካዋል። በዚህ ጊዜ እናጥበዋለን። በምናጥብበት ጊዜ ከነጃሳ ምልክቶች ከሶስቱ አንዱ ወይንም ሁለቱ እዛ ጨርቅ ላይ ይቀራል፣ ወይ ሽታ ወይንም ደግሞ ከለሩ። ይህ የማይሄድ ከሆነና የሚያስቸግር ከሆነ ይቅርታ ተደርጎበታል ማለት ነው። አንድ ሰው ከጨርቁ ላይ ነጃሳውን፣ ሽታውን ወይንም ከለሩን ማስወገድ ካልቻለ፣ በደንብ አጥቦት ደጋግሞ አጥቦት ማስወገድ ካልቻለ ዑፊየ አንሁ ይቅርታ ተደርጎለታል። ኢኽዋኒ ወአኸዋቲ፣ የዛሬውን ደርስ እዚህ ላይ እናበቃለን። ወጀዛኩሙላህ ኸይር።